ሰላም፣ እንዴት ናችሁ ተማሪዎች? ዛሬ ደግሞ በአዲስ topic ተመልሼ መጥቻለሁ። እንግዲህ እየተነጋገርን የነበርነው ምንድን ነው? Unit 4 ላይ ነው። ታዲያ እንግዲህ በ10ኛ ክፍል የፊዚክስ ትምህርታችን ላይ በዚህ unit ውስጥ Coulomb's law of electrostatics የሚል አንድ section አለ። ይህንን section በሚገባ በዚህ ቪዲዮ አሳያችኋለሁ። ይሄ ቪዲዮ ላይ በጣም አጭር ግልጽ የሆነ ማብራሪያ ይሆናል ማለት ነው። ታዲያ በዚህ አጋጣሚ ልነግራችሁ የምፈልገው ነገር እዚህ ያለውን ጽንሰ ሀሳብ ተረዳችሁ ማለት፣ ማለትም ስለ Coulomb's law አወቃችሁ ማለት electrostatics ውስጥ ዋናውን የሆነውን ጽንሰ ሀሳብ ያዛችሁ ማለት ነው። ታዲያ ከዛ በኋላ ለሚመጡ calculation ኖች፣ ለተለያዩ ለፈተና ሊሆን ይችላል፣ እንዲሁም ደግሞ በዩኒቨርሲቲም ለሚያጋጥሟችሁ መሰረታዊ የሆኑ ትምህርቶች የሚያግዛችሁ ነው ማለት ነው። እና ቪዲዮውን እስከ መጨረሻ ማየታችሁን እንዳትረሱ። ሳቋማዎች ነን። ቴሌግራም፣ ዩቲዩብ እና website ኣችን ላይ ገብታችሁ ልትከታተሉን ትችላላችሁ። እጅግ በጣም ጥሩ። ስለዚህ ምንድን ነው በዚህ ቪዲዮ የምናየው? አላማው፣ የዚህ section አላማ ምንድን ነው? So by the end of this section you should be able to ይላችኋል። ልታውቁት የሚገባው ነገር አንደኛው state Coulomb's law of electrostatics፣ እንግዲህ የኮለምብ ህግ ምንድን ነው፣ electrostatics ውስጥ ያለው ይህ ህግ ምንድን ይላል የሚለውን ነገር ማብራራት ትችላላችሁ ማለት ነው። ሌላ ደግሞ find the magnitude of electric force between two charges using Coulomb's law። የኮለምብን ህግ ተጠቅመን እንግዲህ በሁለት ቻርጆች መካከል የሚፈጠር ምን አለ መሰላችሁ? Electrostatic force ወይም electric force ይፈጠራል። ታዲያ ይህ ኃይል እንዴት ነው የሚለካው? እንዴት ነው የሚሰፈረው የሚለውን ነገር በሚገባ አሳያችኋለሁ። ስለዚህ በዚህ section እነዚህን ነገር ነው ማወቅ የሚጠበቅባችሁ ማለት ነው። ምንድን ነው የሚለውን ነገር እስኪ አብረን እንይ። መጀመሪያ እሱን ከማየታችን በፊት the magnitude of the force between charged spheres was first investigated quantitatively in 1785 by Charles Coulomb። እንግዲህ ቻርልስ ኮሎምብ የሚባል አንድ እንግዲህ የ French scientist አለና ይህ በ1785 ላይ discover ያደረገው ምንድን ነው? በሁለት sphere ኦች መካከል፣ ማለትም charge ያላቸው sphere ኦች መካከል ምንድን ተመለከተ መሰላችሁ? የመገፋፋትና የመሳሳብ force ተመለከተና ይህንን force ምን አደረገ ማለት ነው? በሂሳባዊ መንገድ አስቀመጠ ማለት ነው። ስለዚህ መጀመሪያ ይሄንን law discover ያደረገው ቻርልስ ኮለምብ ይባላል። እንግዲህ የኖረው በፈረንጆች በ1736 እስከ 1806 ነው። በጣም ጥሩ። እና አሁን ኮለምብ ምን ተመለከተ መሰላችሁ? አሁን ኮለምብ ሁለት charged sphere ኦችን አስቀመጠ ጎን በጎን። እንግዲህ ተመሳሳይ አይነት charge ያላቸው ሊሆኑ ይችላሉ፣ Q1 እና Q2 የምንላቸው፣ ወይም ደግሞ negative እና positive charge ኦች ሊሆኑ ይችላሉ። እና እነዚህ መካከል ያለው force ምን ብሎ define አድርገ መሰላችሁ? ከምልከታው electrostatic force between two charges፣ በሁለቱ ቻርጆች መካከል ምን አለ? የመገፋፋትና የመሳሳብ force አለ። የእሱ magnitude is proportional to product of charges። ምን እያለን ነው? በሁለቱ ቻርጆች መካከል ያለው የመገፋፋት force ወይም የመሳሳብ force ከ charge ኦች magnitude ጋር፣ ብዜት ጋር ምንድን ነው ማለት ነው? ቀጥተኛ የሆነ ግንኙነት አለው። ማለትም የ charge ኣቸው ብዛት ብዜት ከፍተኛ ከሆነ፣ ማለትም የ Q1 እና የ Q2፣ force ኡም ትልቅ ይሆናል ማለት ነው። ከ Coulomb's ምልከታ ማለት ነው። ሌላ ደግሞ ምን ጨመረ መሰላችሁ? And is inversely proportional to the square of their distance apart። እንግዲህ በሁለቱ ቻርጆች መካከል ያለው ርቀት አለ እዚህ ጋር r ብለን የምንወክለው። ስለሆነም force ኡ፣ የመሳሳብና የሚገፋፉበት force ከ one over r square ጋር proportional ነው። በሌላ አነጋገር ከ r square ጋር inversely proportional ነው እያለን ነው። ስለዚህ ኮለምብ እነዚህን ሁለት observation ኖች፣ ምልከታዎች ወሰደና ወደ ምን ቀየረው? ወደ ፎርሙላ ቀየረው። ስለዚህ በቻርጆች መካከል፣ በሁለት ቻርጆች መካከል ያለው force ማለት ምን ማለት ነው? K times the magnitudes of charge 1 ወይም Q1 and ሲባዛ በ magnitudes of charge 2 Q2። እነዚህ እንግዲህ physical quantity ዎች ናቸው። የ charge መጠኑ ታዲያ ሲካፈል ለ separation ኣቸው፣ በሁለቱ መካከል ያለው ክፍተት square። ባጭሩ ይሄ force of electrostatics እንለዋለን። ስለሆነም ይሄ K እንግዲህ constant ይባላል። K እና K ማለት 1 over four pi epsilon naught። እና ይሄ epsilon naught የምንላት ይቺ እዚህ ጋር የምታዩት እንግዲህ constant፣ የፊዚክስ constant 8.85 times 10 the power of minus 12 coulomb squared per newton meter squared ተብሎ ይሰጣል ማለት ነው። እና ይሄ epsilon የምንለው ነገር፣ epsilon naught የምንለው ነገር እንግዲህ free space ታውቃላችሁ። Free space ማለት እንግዲህ vacuum ማለትም አየር የሌለበት space ማለት ነው። እና እሱ እንግዲህ ምንድን ነው? አንድ free space vacuum electric field የማስተላለፍ ችሎታውን ባህሪውን የምናጠናበት የሚጠቁምልን ምንድን ነው ማለት ነው? Constant ነው። ስለዚህ ስለዚህ ነገር በሰፊው ማብራራቱን አስፈላጊ አይሆንም። ወደፊት በሚገባ ትማሩታላችሁ። ዋናው ቁም ነገር እዚህ ጋር ምንድን ነው ግን K የምንለው constant ከዚህ ነው የተገኘው ማለት ነው። ስለሆነም ይሄ 1 over four pi epsilon ለምን መጣ የሚለውን ነገር ወደፊት በሚገባ ታውቁታላችሁ። ዋናው ነጥባችን ግን እኛ constant ኡን ማግኘት ነው እዚህ ላይ። ስለዚህ constant ኡ እንግዲህ 1 over four pi epsilon naught። ይህን ቁጥር አስገብታችሁ ምን ይሰጣችኋል? 9 times 10 the power of 9 newton meter squared per coulomb squared። እንደዚህ ተብሎ ሲጻፍ ግራ ሊገባችሁ አይገባም። ምን ማለት ነው ካላችሁኝ ያው ይሄ newton meter squared per coulomb squared አድርጋችሁ መውሰድ ትችላላችሁ ማለት ነው። በተመሳሳይ መንገድ ማለት ነው። ስለሆነ ስለዚህ K is electrostatic constant ነው። Epsilon ስንል ደግሞ is called permittivity of free space። እንግዲህ free space ያለው የ permittivity የማሳለፍ electric field ን የማሳለፍ ባህሪውን የሚለካልን constant ነው ማለት ነው። ስለሆነም እኛ የምንወስደው ለስሌት ማንን ነው? ሁል ጊዜ K ን ነው የምንወስደው። ስለዚህ 1 over four pi epsilon naught ብለን ከምንጽፍ ምንድን ነው K ብለን ብንጽፍ በጣም የቀለለ ነው። ስለዚህ K constant ነው፣ ስሌት ላይ እንጠቀመዋለን። ሁላችሁም እንዳትረሱት። ይሄን አይነት ቁጥር ይሆናል ማለት ነው። በጣም ጥሩ። ስለዚህ the SI unit of force is newton። አሁን እንግዲህ በሁለት ቻርጆች መካከል ያለው ምንድን ነው ብለናል? Force ያለው force ስለሆነ force ደግሞ በምን ይለካል? በኒውተን ይለካል። ስለዚህ unit ኡ ኒውተን ነው በሌላ አነጋገር። ስለዚህ ስንጽፍ ለምሳሌ force ኡ 50 ኒውተን እያልን ስንጽፍ N ብለን የምንጽፈው ነገር ምንድን ነው ማለት ነው? የ force unit ነው ማለት ነው። በጣም ጥሩ። ስለዚህ አሁን ምን እናያለን መሰላችሁ? Electrostatic force is directed along the line joining the charges። አሁን መሰረታዊ ነገር ሌላ ነገር ምንድን ነው? በሁለቱ ቻርጆች መካከል ያለው force በየትኛው አቅጣጫው በየት ነው ይላችኋል። ሁለቱን ቻርጆች በሚያገናኛቸው መስመር በሱ ላይ የሚጠቁም ነው እያለ ነው። And it is attractive if the charges have alike signs and repulsive if the charges have like sign. ቻርጆች ተመሳሳይ sign ካላቸው በሁለቱ መካከል ያለው force አንደኛው ሌላኛው ጋር ምንድን ነው? Repulsive ነው፣ የመግፋት ነው። ሁለቱ ቻርጆች ደግሞ ተቃራኒ sign ካላቸው ያለው force ምንድነው? የሚያሳስብ ወይም attractive force እንለዋለን። አሁን እዚህ ጋር እንደምታዩት Q1 Q2 ላይ የሚያሳድረው force F21 ይባላል። ማለትም charge one charge two ላይ ያሳደረው force ማለት ነው። Charge two charge one ላይ ያሳደረው force ደግሞ F12 እንለዋለን። ምን ለማለት ነው ይሄ ስያሜ? በአጭሩ ምን ለመግለጽ ነው? Charge two charge one ላይ የሚያሳድረው force ነው። ምክንያቱም እንግዲህ እያንዳንዱ ቻርጆች ሌላ charge ከሌለ force act አይደረግባቸውም። ስለዚህ አሁን የምታዩት እነዚህ force ኦች አሁን Q1 Q2 ላይ ያሳደረው force ነው F21 የምንለው። Charge two ደግሞ charge one ላይ ያሳደረውን force ለመግለጽ F12 እንላለን ማለት ነው። ስለሆነ ይሄ በቂ የሆነ ጽንሰ ሀሳብ ካላችሁ በተጨማሪም ደግሞ እንግዲህ በስዕል ላይ እንደተገለጸው መጽሐፋችሁ ላይ figure 4.6 ላይ ብትገቡ force ኡን attractive እንደሆነ ያሳያችኋል። ተቃራኒ sign ካላቸው positive እና negative ከሆኑ ይሳሳባሉ። ተመሳሳይ charge ካላቸው positive እና positive ወይም ደግሞ negative እና negative ከሆነ ደግሞ የሚገፋፉ ሆኖ ታገኙታላችሁ፣ ወይም repulsive electrostatic force ሆኖ ታገኙታላችሁ ማለት ነው። በጣም ጥሩ። ስለዚህ አሁን መጽሐፋችን ላይ ያለውን ምሳሌ አብረን እንሰራዋለን ማለት ነው። ይህን ምሳሌ ስንሰራ እስካሁን ያየናቸውን concept ኦች አሁን በቀላል ምሳሌ ለመስራት ያስችለናል ማለት ነው። ስለሆነ አሁን charge Q1 equals 5 microcoulomb and charge Q2 equals negative 12 Microcoulomb are separated by 30 centimeter on the x axis. What is the magnitude of the force exerted by the two charges ይለናል። እንግዲህ Q1 5 microcoulomb የሚያህል charge አለው። Q2 ደግሞ negative charge ነው። እሱም negative sign ኑ የሚነግራችሁ የ charge ኡን አይነት ነው። ስለዚህ negative 12 microcoulomb፣ በመካከላቸው ያለው separation ደግሞ 30 ሴንቲሜትር ቢሆን እና የ force ኡ magnitude ምን ያህል ይሆናል ነው። ስለዚህም ሲሆን ቻርጆች ያሉት x axis ላይ ነው እያለ ነው። ስለሆነም ይህንን እንግዲህ ለማመልከት ያህል እዚህ ጋር እንደምትመለከቱት ማለት ነው እንግዲህ x axis ላይ እንግዲህ የተቀመጡ ቻርጆች ናቸው። ስለሆነም ያላቸው separation distance r ይባላል። ስለዚህ Q1 በተሰጠን መረጃ መሰረት ስንት ተሰጥቶናል? Q1 ማለት 5 micro coulomb። እንግዲህ 5 micro coulomb ማለት በሌላ አገላለጽ ምን ማለት ነው ካላችሁኝ፣ micro ማለት ምንድን ነው? 10 the power of minus 6። ስለዚህ ይህን 5 times 10 the power of minus 6 coulomb ብለን በቁጥር እንደዚህ ማስቀመጥ እንችላለን። ስለዚህ micro፣ nano የምንላቸው ነገሮች እዚህ electrostatics ውስጥ የምንጠቀምባቸው ምንድን ናቸው ብለን ነበረ? Notation ኖች ናቸው ብለን ቀደም ብለን አውርተን ነበር። ሌላው ደግሞ charge Q2 ነው ወይም charge two፣ የእሱ ደግሞ sign ኑ ምንድን ነው የተሰጠን? Negative 12 micro coulomb ነው። ስለሆነም ይሄን ደግሞ ስንቀይረው ምን ማለታችን ነው? Minus 12 times micro ማለት 10 the power of minus 6 coulomb ማለት ነው። ስለዚህ Q1 ይሄ ነው፣ Q2 ይሄ ነው። ስለዚህ magnitude ኣቸውስ ምንድን ነው የሚሆነው? እኛ እንግዲህ ዋናው magnitude ኡን በሁለቱ መካከል ያለውን magnitude ለመፈለግ ስለሆነ የ force ኡን አሁን የምንወስደው magnitudes of Q1 or charge one ምንድን ነው ማለት ነው? 5 times 10 the power of minus 6 coulomb ነው። Magnitudes of Q2 ደግሞ ምንድን ነው የሚሆነው? እንግዲህ የ negative number magnitude ኡ ማለትም absolute value positive ነው። ስለዚህ 12 times 10 the power of minus 6 coulomb ነው ማለት ነው። ሌላው በሁለቱ መካከል ያለው separation distance r ምን ያህል ነው? 30 ሴንቲሜትር ነው። ስለዚህ ወደ proper unit መጀመሪያ መቀየር አለብን፣ ወደ SI unit ኡ። ስለዚህ separation የ distance unit ሜትር ስለሆነ 30 times centi ስንል 10 the power of ስንት ነው? Minus 2 ማለታችን ነው። Centi ስንል ከዛ ሜትር ማለት ነው። ስለዚህ በ proper unit ኡ ገለጽን። አሁን በሁለቱ መካከል ያለው force ማለትም እዚህ ላይ የምትመለከቱት positive F ስንል ምን ማለታችን ነው? Positive charge ላይ act የተደረገው force ማለት ነው። Negative F ስንል ደግሞ charge one charge two ላይ act ያደረገው force ማለት ነው። ስለዚህ ሁለቱ force ኦች እንደምታዩቸው ምንድን ነው? ተቃራኒ ናቸው አቅጣጫቸው፣ ግን magnitude ኣቸው ምንድን ነው የሚሆነው? ተመሳሳይ ነው የሚሆነው። ስለሆነ አሁን ስለዚህ force ኡን magnitude ኡን ነው የተጠየቅነው እኛ፣ አቅጣጫውን አልተጠየቅንም። ስለዚህ የ force ኡ magnitude ወይም እንደዚህ አድርገን መጻፍ እንችላለን፣ ወይም ደግሞ እንደዚህ አድርገን መጻፍ እንችላለን ማለት ነው። ግን ይሄኛው የተሻለ ነው። ስለዚህ force ኡ ማለት የ K times the magnitudes of Q1 times the magnitudes of Q2 ስናደርግ፣ ስናባዛ እና በ separation distance square ስናካፍል ነው የምናገኘው ማለት ነው። ታዲያ ልትረሱት የማይገባው ሌላው electrostatic constant K የምንለው 9 times 10 the power of 9 newton meter squared per coulomb squared ነው ብለናል። ታዲያ ይሄ constant በነገራችን ላይ ሁል ጊዜ የተሰጠ ነው። በፈተናችሁን ላይ ለምሳሌ በ national exam ብታዩ የፈተና ወረቀቱ መጀመሪያ ላይ constant ኦች ይሰጧችኋል እና ይህንን አንዳንዴ መሸምደድ በጭንቅላታችሁ ባታስቡት ብትረሱት እንኳ የተሰጠ ነው። ስለዚህ ይህንን መያዝ ላይ ሁልጊዜ መጨናነቅ የለባችሁም። አሁን ወደ ዋናው ስራችን እንሄድ። ስለዚህ አሁን force ኡ F ያልነው ማለት ነው ተሰጥቶናል። ሁሉም constant ኦችም ተሰጥቶናል። ሁሉም ነገር ተሰጥቶናል። ስለዚህ F የምንለው ነገር K, which is 9 times 10 the power of 9 newton meter squared per coulomb squared ነው። ስለዚህም በምን እናበዛለን? እዚህ ጋር እንደምትመለከቱት በ charge ኦች magnitude እናበዛዋለን ማለት ነው። ስለዚህ ስናበዛው ምንድን ነው የምናደርግ? Q1 ማለት 5 times 10 the power of minus 6 coulomb ነው።
ሌላ ደግሞ Q2 ደግሞ ያለው magnitude ኡን negative sign ኡን እንተዋለን፣ ስለ magnitude እያወራን ስለሆነ ማለት ነው። 12 times 10 the power of minus 6 coulomb። ታዲያ ይህን በምን እናካፍለዋለን? በ separation distance squared፣ ማለትም separation distance ነው እንዴት ሰጠን? 30 times 10 the power of minus 2፣ ይሄ ሜትር ነው። The whole squared እናደርገዋለን ማለት ነው። ስለዚህ የመጨረሻ አንድ step ወደ ታች ብትሄዱ አሁን ስታበዙ coulomb coulomb አሁን እዚህ ጋር coulomb squared ይሰጣል አይደለም? እነዚህ እንደምታዩቸው ሲባዙ coulomb squared ይሰጣሉ። ስለዚህ ጋር ያለውን coulomb ያጠፍላችኋል ማለት ነው። የምትመለከቱትን coulomb squared ያጠፈዋል ማለት ነው። ሌላ ደግሞ meter squared ነው። Meter squared ኡ የሚጠፋልን የት ጋ ነው? ከስር ያለውን number squared ስናደርግ ነው። ስለዚህ እንቀጥል እስኪ። ስለዚህ nine ምን እንላለን? 9 times 10 the power of 9 newton meter squared ቀርቶናል። ሌላው ሁለቱ number ኦች ሲባዙ እዚህ ጋር የምትመለከቱት 5 times 12 እናደርጋለን፣ which is 60 ማለት ነው። ከዛ ደግሞ exponent ኦችን ለብቻ እናባዛለን ማለት ነው። ሲባዛ እናደርግና 10 the power of minus 6 times 10 the power of minus 6፣ የሁለቱ ብዜት ማለት ምንድን ነው የምናደርገው? 10 the power of minus 6 አድርገን minus 6 ማለት ነው አይደለም? ስለሆነም እንደዚህ አድርገን ማስቀመጥ እንችላለን። ስለዚህ እኛው የምናደርገው ምንድን ነው? 10 the power of minus 6 minus 6 ማለት በሌላ አገላለጽ ምን ማለታችን ነው? 10 the power of minus 12 ነው ማለት ነው። ይህንን mathematics ላይ በሚገባ ተምራችሁታል፣ ታውቁታላችሁ። ታዲያ ይህንን በምን እናካፍላለን? ሲካፈል እናደርጋለን። ታዲያ 30 times 10 the power of minus 2 meter squared ማለት 30 ን squared አድርጋችሁ ከ 10 the power of minus 2 squared አድርጋችሁ ከምታበዙት ጋር ቁጥር ጋር ማባዛት ነው። ያ ማለት ደግሞ 900 ሲባዛ 10 the power of minus 4 meter squared ማለት ነው። ታዲያ እዚህ ጋር እንደምታዩት meter squared በ meter squared ይጠፋል አይደለም? በጣም ጥሩ። አሁን ምንድን ነው እዚህ ላይ እንደዚህ አይነት calculation ላይ ደግሞ አሁን እንደምታዩት እዚህ ጋር እንደምታዩት coefficient ኦችን እና exponent ኦችን ስታባዙ እንግዲህ ብዙ አይነት method መጠቀም ትችላላችሁ። ግን በቀላሉ እንዴት ነው ማሳያችሁ እኔ አሁን ምንድን ነው የምታደርጉት? መጀመሪያ coefficient ኦችን ማለትም እዚህ ጋር እንደምታዩት እነ 9፣ 60 እና 900 coefficient ናቸው አይደለ? 10 the power of 9፣ 10 the power of minus 12፣ 10 the power of minus 4 ደግሞ exponent ኦች ናቸው። ስለዚህ አሁን እነዚህ ምንድን ነው የምናደርጋቸው መሰላችሁ? አሁን ዘጠኝን ከ60 ጋር አባዛለሁ፣ coefficient ኦችን ለብቻ አባዝቻ አካፍላለሁ። የማገኘው ውጤት በተለያየ መንገድ ብትሰሩትም ተመሳሳይ ነው የሚሆን። ስለዚህ እነዚህን ለብቻ አባዛና አካፍላለሁ። ሲባዛ ምን ታደርጋላችሁ? 10 the power of 9 ን በ 10 the power of minus 12 ሲካፈል 10 the power of minus 4 ታስቀምጣላችሁ። ታዲያ የቀረን unit ምንድን ነው? የቀረን unit ኒውተን ነው አይደለም? ስለሆነም እንግዲህ ይህንን coefficient ኡን ለብቻ እናባዛለን፣ ከዚያ ደግሞ exponent ኡን ደግሞ ለብቻ እናባዛለን ማለት ነው። ስለዚህ አሁን በቀላሉ 9 ሲባዛ 60 ሲካፈል 900 ብታደርጉት ብታሰሉት የምታገኙት ውጤት ምንድን ነው? 0.6 ይሆናል። ሌላው ምንድን ነው? Exponent ኡን እንወስዳለን። Exponent ኡን ስንወስድ 10 the power of 9 times 10 the power of minus 12 ማለት common ኣቸውን የጋራ የሆነውን 10 እንወስዳለን። Power of ምንድን ነው የምናደርገው? 9 ሲደመር negative 12 ማለት ነው አይደለም? ስለዚህ ይሄ ማለት ደግሞ ባጭሩ ምን ማለት ነው? ይሄም ባጭሩ 9 ሲቀነስ 12 ማለት ነው። 9 ሲቀነስ 12 ካል ደግሞ ምንድን ነው የሚሆነው ውጤታችን? 10 the power of minus 3 ነው የሚሆነው። ታዲያ ይህን በስንት እናካፍላለን? በ 10 the power of minus 4። አሁን እዚህ stage ላይ ስትደርሱ ምንድን ነው የምታስታውሱት? እንግዲህ exponent ኦች ሲካፈሉ ደግሞ ምንድን ነው የምናደርገው? Power ኣቸውን ነው የምናቀናንስ አይደለም? ስለዚህ power ኣቸውን ማቀናነስ ከሆነ የምናገኘው ውጤት ምን ይሆናል ማለት ነው? ዜሮ ነጥብ ያው unit ኡን ኒውተን መሆኑን አንረሳም። 0.6 ሲባዛ 10 the power of minus 3 minus of minus 4 ነው አይደለም የሚሆነው። ስለሆነም ይሄን ማለት negative 3 ሲደመር አራት ማለት ነው። ስለዚህ ይሄንን ምን ታደርጋላችሁ መሰላችሁ? Negative 3 plus 4 ታደርጋላችሁ። ስለዚህ ምን ማለት ነው ማለት ነው? Negative 3 plus 4 ማለት 1 ነው። ስለዚህ ያው unit ኡ ኒውተን እንደሆነው ነው መጨረሻ ላይ። ስለዚህ therefore እናደርግና Force ኣችን magnitude ኡ 0.6 times 10 the power of 1 ነው። ያው the power of 1 ማለት ባጭሩ 10 እንደማለት ነው፣ ኒውተን ነው። የበለጠ refine ስናደርገው ደግሞ ውጤታችን 6 ኒውተን ይሆናል ማለት ነው። ለምን? 0.6 ሲባዛ በ10 6 ስለሆነ። ስለዚህ እንደምታዩት በሁለቱ ቻርጆች መካከል ያለው force magnitude ን 6 ኒውተን በዚህ ምሳሌ እንደሆነ አየን ማለት ነው። ስለዚህ አሁን ልትይዙት የሚገባው ዋናው ቁልፍ ሀሳብ ምንድን ነው? Electrostatic force exerted by a point charge on a test charge at a distance r depends on the charge of both charges as well as the distance between the two። ምን እያለን ነው እንግዲህ? አንድ ነጥብ የሆነ charge፣ በነጥብ የተወከለ charge አንድ ሌላ charge ላይ act የሚያደርገው force ወይም act የሚደረግበት charge የምንለዋለን test charge ተብሎ ይገለጻል ፊዚክስ ውስጥ ስለሆነ። ስለዚህ አንድ point charge test charge ኡ ላይ የሚያሳድረው force ምንድኑ ላይ depend ያደርጋል ብለን ነበረ? የቻርጁ አይን ምን ያህል charge እንዳለው charge ኡ እሱ ላይ depend ያደርጋል። ሌላው ደግሞ በመካከላቸው ያለው distance ላይ የተመሰረተ ነው ማለት ነው። ስለዚህ ይህንን summarize ስናደርገው በዚህ section ያየነው ነገር ዋናው ቁልፍ ሀሳብ እንደነበር force between two point charges፣ እንግዲህ በሁለት ነጥብ የቻርጆች በሁለት charge ኦች መካከል positive እና positive ሊሆን ይችላል፣ ወይም ደግሞ negative እና ደግሞ positive charge ሊሆን ይችላል። ስለዚህ በሁለቱ መካከል ያለው የ force magnitude በ Q1 እና በ Q2 ምን ብለን ነበረ? Directly proportional to magnitudes of each charges፣ ማለትም የሁለቱ የ charge ኦች magnitude ኡ ብዜት ላይ የተመሰረተ ነው ወይም proportional ነው። ማለትም የሁለቱ ቻርጆች ብዜት ላይ ቀጥተኛ የሆነ ግንኙነት አለው በሌላ አነጋገር። ሌላ ደግሞ is inversely proportional to square of the separation between their centers። ሌላው ደግሞ በሁለቱ ቻርጆች መካከል ያለው separation distance ም ላይ ምንድን ነው ብለናል? Inversely proportional ነው ብለናል። ስለዚህ ያላቸው distance r ቢሆን ከ r squared ጋር inversely proportional ነው ብሎ ነበረ። ሌላው ደግሞ ልትረሱት የማይገባው ነገር force between two point charge is በሁለቱ ነጥብ የሆኑ charge ኦች በሁለቱ መካከል ያለው force directed along the line joining their centers። ስለዚህ የሁለቱን ቻርጆች እንግዲህ ማዕከል በሚያገናኘው መስመር ላይ ወይም በሚያገናኛቸው መስመር ላይ የሚጠቁም ነው ብለናል። ስለዚህ force ኡ አቅጣጫው በምንድን ላይ ነው ስንል ሁለቱ ቻርጆችን በሚያገናኘው መስመር ላይ ነው ብለን መመለስ እንችላለን ማለት ነው። ስለሆነም አሁን እዚህ section ላይ ያየነው Coulomb's law እንዴት ይሰራል፣ የ Coulomb's law ምን አይነት expression አለው፣ ምን አይነት ፎርሙላ አለው፣ እንዴት ነው ከ charge ኡ magnitude ጋር የሚገናኘው፣ ከ separation distance ውስጥ ጋር እንዴት ነው የሚገናኘው የሚለውን ነገር በተገቢው አይተናል ማለት ነው። በቀጣይነት ደግሞ በሚቀጥለው ቪዲዮ እንግዲህ electric force ወይም electrostatic force ምን እንደሆነ ካያችሁ ወይም Coulomb's law እንዴት እንደሆነ ካያችሁ electric field የሚለውን ነገር define ለማድረግ ወይም መጀመሪያ ለማብራራት የሚያስፈልገን concept ነው ማለት ነው። ስለዚህ ይሄንን ካወቃችሁ የሚቀጥለው section ደግሞ እጅግ በጣም በጣም ቀላል ነው። ስለዚህ ስለ electric field ነው የምናወራው next። ስለዚህ ስለ electric field ከማወቃችሁ በፊት Coulomb's law ማወቅ ግዴታ ነው ማለት ነው። ስለሆነም በዚህ ቪዲዮ በቂ የሆነ ማብራሪያ ይዘን ተወያይተናል። ታዲያ በሚቀጥለው ቪዲዮ አገኛችኋለሁ። ስንገናኝ ታዲያ እስከዚህ አሁን ያወራነውን concept ልትረሱት አይገባም። የተወሰነ summarize እናደርገዋለን ስንጀምር በሚቀጥለው። ግን እዚህ ቪዲዮ ላይ ያለውን ነገር ደግማችሁም እንድታዩት እያበረታቷችሁ ይህንን ማየታችሁን እርግጠኛ ከሆናችሁ በኋላ የሚቀጥለው ቪዲዮ ላይ እንገናኛለን ማለት ነው። እስከዛው ደህና ሁኑ። ቻው ቻው።